ሰላም ጤና ይስጥልኝ። የአውጋ ሚዲያ አድማጭ ተመልካች ቤተሰቦቻችን እንደምን አላችሁ? አዝናኝ ቁም ነገር አዘል መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንገልጻለን። አዳዲስ ትኩስና አዝናኝ መረጃዎች በወቅቱ ወደ እናንተ እንዲደርሷችሁ ቻናሉን subscribe በማድረግ የደወል ምልክቷን መጫናችሁ እንዳትረሱ እየገለጽን ለዛሬ የመረጥነው ደግሞ የባይተዋሩን የልዑል ዓለማየሁ ቴዎድሮስን ታሪክ ነው። እነሆ አብራችሁን ሁኑ። ጥበቡ በለጠ ያሰናዳውን እኔ ባንቲሁን አለሙ እንደሚከተለው አቀርብላችኋለሁ። የልዑል ዓለማየሁ ቴዎድሮስ አስከፊ የስደቱና የሞቱ ታሪክ። ታሪክን ወደ ኋሊት። ልዑል ዓለማየሁ የተወለደ ሰሞን አባቱ አጼ ቴዎድሮስ እጅግ የተደሰቱበት ጊዜ ነበር። ቴዎድሮስ ደስ ያላቸው ቀን ባለሟሎቻቸውን ሰብሰብ አድርገው መጫወት፣ ማውጋት፣ ጥያቄ መጠየቅ ይወዱ ነበር ይባላል። ታዲያ እርሳቸው የሚጠይቁትን ጥያቄ መልስ አይገኝለትም። በመጨረሻም መልሱ ሲጠፋ የሚመልሱት ራሳቸው አጼ ቴዎድሮስ ናቸው። የአብራካቸው ክፋይ ልዑል ዓለማየሁን በዓይናቸው ያዩ ሰሞን ባለሟሎቻቸውን አንድ ጥያቄ ጠየቁ ይባላል። ለመሆኑ በዓለም ላይ ደስ የሚል ጠረን ያለው ምንድን ነው? አሉ አጼ ቴዎድሮስ። ቶሎ ብሎ ለመመለስ ባለሟሎቻቸው ይጣደፉ ገቡ። አንዱ ከመቀመጫው ተነሳ፣ እጅ ነሳ። በሕይወት ዘመኑ ያያቸውን የጥርኝ አይነቶች ዘረዘረና ከእነርሱ እንዴት ያለ መልካም መዓዛ ያለው ነገር እንደሚሰራ ተንትኖ እጅ ነስቶ ቁጭ አለ። መልሱ ግን አልተገኘም። አንደኛው ደግሞ ተነሳ። የሚያውቃቸውን የዱር አበባዎች ጠረናቸውን ዘርዝሮ እጅ ነስቶ ቁጭ አለ። አሁንም መልሱ አልተመለሰም። ሌላኛው ተነሳ። የጥንታውያኖቹን የፋርስና የመካከለኛው ምስራቅ ሽቶዎች እየጠቀሰ በዓለም ላይ አሉ የተባሉትን መልካም መዓዛዎች ተነተነላቸው። አሁንም መልሱ የለም። ብዙ ሙከራዎች ተደረጉ። አጼ ቴዎድሮስ የጠየቁትን ጥያቄ የሚመልስ ጠፋ። በዚህ መሃል አባ ታጠቅ በቃ አንተው መልሱን ንገረን አሏቸው። አጼ ቴዎድሮስም የሚከተለውን መለሱ ይባላል። በዓለም ላይ እጅግ ደስ የሚል ጠረን ያለው አራስ ልጅ ነው አሉ ይባላል። አጼ ቴዎድሮስ በዓለማየሁ መወለድ የተሰማቸውን ወሰን የሌለውን ደስታቸውን ከዚህ በላይ የሚገልጸው አባባል ያለ አይመስለኝም። እንግዲህ የአራስነት ጠረኑ ከሚያማልላቸው ልጃቸው ጋር መለያየታቸውን ዓለማየሁ እንዲሁም ጠረኑ ብቻ ፍቅራቸውን የሚገልጹለት አባቱ ይለያል ብሎ የሚያስብ ሰው በወቅቱ ያለ አይመስለኝም። ቴዎድሮስ ለሀገራቸው ኢትዮጵያና ለራሳቸው ክብር ብለው ራሳቸውን መስዋዕት ሊያደርጉ በተዘጋጁበት ጊዜ ከድርጊታቸው እንዲታቀቡ ተለምነው ነበር። እባክዎ አባ ታጠቅ በሚወዱት በልዑል ዓለማየሁ ይሁንብዎ፣ በራስዎ ላይ አይጨክኑ እያሉ ተማጠኗቸው። አይበገሬው ቴዎድሮስም ቆም ብለው ለአፍታ አሰቡ። ወዲያውም እንዲህ አሉ። ለዓለማየሁ ምንም የማወርሰው ነገር የለም። ሲያድግ ግን አባትህ አንዲት ኢትዮጵያ በዓይኑ እንደዞረች ሞተ በሉት አሉ ቴዎድሮስ። የመቅደላው ጀግና ራሱን ሰዋ። መቅደላ ማማዋ ተናደ። በየቦታው ፍንዳታና እሳት ይጋዩ ጀመር። መቅደላ ላይ የተሰራው የመሳሪያ ግምጃ ቤት እና ማምረቻ በፈንጅ ጋይቷል። የቴዎድሮስ ቤተ መንግስትና ታሪካዊ መድኃኔዓለም ቤተክርስቲያንም ከተቃጠሉት ውስጥ ጥቂቶቹ ናቸው። ከ3000 በላይ የመቅደላ ቤቶች እንዲሁም አያሌ የመቅደላ ንብረቶች ሰደድ እሳት ተለቆባቸዋል። የመቅደላው ቃጠሎ ጭሱ ከብዙ ማይሎች ርቀት ላይ ሆኖ ሁሉ ይታይ እንደነበር በወቅቱ በዓይናቸው ያዩ የታሪክ ጸሐፊዎች ገልጸዋል። ለመሆኑ ልዑል ዓለማየሁ ቴዎድሮስ ከዚህ ሁሉ ቃጠሎ ውስጥ እንዴት ወጣ? መቅደላ ከቴዎድሮስ ሞት በኋላ የሲኦል ምሳሌ ትመስል ነበር። ልዑል ዓለማየሁና እናቱ እቴጌ ጥሩ ወርቅም ይሁን ይህንን መከራ ለማምለጥ ተደብቀው ነበር። በኋላ አንድ የእንግሊዝ ወታደር አያቸው። ለጦሩ መሪ ለጀነራል ናፒር የአጼ ቴዎድሮስ ሚስትና ልጅ እነዚህ ናቸው ብሎ አሳየው። ናፒርም ሌላ አደጋ እንዳይደርስባቸው ተገቢውን ከለላ እንዲሰጣቸው አደረገ። የ6 ዓመት ዕድሜ ያለው ዓለማየሁና እናቱ እቴጌ ጥሩ ወርቅ ምርኮኛ ሆኑ። ከእርሱ ጋርም አንድ የ3 ዓመት ሕፃን ምርኮኛ ሆኖ መጣ። እንግሊዞች ለዓለማየሁ ቴዎድሮስ ሻለቃ ስፒዲንና ኢትዮጵያዊውን ደብተራ ዘነብን ሞግዚት አደረጉ። ለዚያ ለ3 ዓመት እምቦቀቅላ ደግሞ ኮሎኔል ቻርለስ ቻምበርሊን የተባለ እንግሊዛዊ ሞግዚት ሆነ። መቅደላ አምባ በቃጠሎ ከጋየች በኋላ በውስጧ ያሉት አንጡራ ሀብቶች በሙሉ ተዘርፈው በበርካታ ዝሆኖችና በቅሎች ተጭነው ከነ ልዑል ዓለማየሁ ጋር አድርገው እንግሊዞች ወደ ብሪታንያ ጉዞ ማድረግ ጀመሩ። አርማጭሆ በረሃ ሲደርሱ እቴጌ ጥሩ ወርቅ በጠና ታመሙ። መጓዝ አልቻሉም። የባለቤታቸው ሞት፣ የወንድሞቻቸው ሞት፣ የጦርነቱ መከራ፣ ምርኮኝነቱ፣ ከትልቅ ወደ ትንሽ መውረዱ ሁሉ ክፉኛ የከበዳቸው እቴጌ ጥሩ ወርቅ ከሀገራቸው ሳይወጡ ግንቦት 15 ቀን 1860 ዓ.ም ሕይወታቸው አለፈ። በህመም እያቃሰቱ ሳሉ ግን ስለ ልጃቸው ዓለማየሁ ቴዎድሮስ ጀነራል ናፒርን አስጠርተው የሚከተለውን ነገሩት። እኔ እንግዲህ መሞቴ ነው። የዓለማየሁን ነገር አደራ። አባቱ ከመሞታቸው በፊት እንግሊዝ ሀገር ሄዶ እንዲማር ከፍተኛ ፍላጎት ስለነበራቸው ደጃዝማች ዓለማየሁን ውሰዱና አስተምራችሁ ወደ ሀገሩ ላኩልን። ውለታችሁን ግን አምላክ በሰማይ ቤት ይክፈላችሁ ብለው በተናዘዙ በሁለተኛው ቀን አረፉ። አስከሬናቸውም ወደ ሸለቆት ገዳም ሄዶ እናታቸውና ዘመድ አዝማድ በተገኘበት ቀብራቸው ተፈጸመ። ታዲያ በዚህ ወቅት የእቴጌ ጥሩ ወርቅ እናት የልዑል ዓለማየሁ አያት አንድ ደብዳቤ ለእንግሊዝ ንግሥት ላኩ። ደብዳቤውም የልዑል ዓለማየሁን ጉዳይ መሰረት ያደረገና አያቱ ምን ያህል እንደተጨነቁለት የሚያሳይ ነው። ተክለ ጻድቅ መኩሪያ ይህን ደብዳቤ አጼ ቴዎድሮስና የኢትዮጵያ አንድነት በተሰኘ መጽሐፋቸው ውስጥ በሚከተለው መልኩ አቅርበውታል። በስመ አብ። ከወይዘሮ ላቂያዬ የእቴጌ ጥሩ ወርቅ እናት የደጃዝማች ዓለማየሁ አያት የተላከ ይድረስ ለእንግሊዝ ንግሥት። አንባቢው እጅ ይንሳልኝ፣ መድኃኔ ዓለም ጤና ይስጥልኝ፣ መንግሥትዎን ያስፋ፣ ጠላትዎን ያጥፋ። ሶስት ደጃዝማቾች፣ አራተኛ እቴጌ ጥሩ ወርቅ መተውብኝ፣ የቀረኝ ደጃዝማች ዓለማየሁ ነው። አደራውን ይጠብቁልኝ። እግዚአብሔር አባቱንና እናቱን ቢነሳው እርስዎን ሰጥቶታል። እኔም ካላየሁት ከሞቱት ቁጥር ነኝ። እርስዎን እናቴ ይላል እንጂ እኔን እናቴ አይለኝም፣ አላሳደግኩትምና እርስዎ ያሳድጉት ስለ እግዚአብሔር ብለው በማለት የልዑል ዓለማየሁ አያት ለእንግሊዟ ንግሥት ቪክቶሪያ ደብዳቤ ላኩ። የእንግሊዝ ሰራዊት ከእቴጌ ጥሩ ወርቅ ቀብር በኋላ ጉዞው ቀጠለ። ስለ ዓለማየሁ ቴዎድሮስ ታሪክ በስፋት ከጻፉ ሰዎች መካከል አንዱ ለንደን ውስጥ የሚገኘው ፈቃደ ሀብቴ የተባለ ኢትዮጵያዊ ነው። ፈቃደ ሀብቴ በእንግሊዝ ነገስታት ማህደር ውስጥ የሚገኙትን ሰነዶች መርምሮ ስለ ልዑል ዓለማየሁ በጻፈው ጥናት ባይተዋሩ መስፍን በሚል ርዕስ ሰፋ ያለ ዝርዝር አቅርቧል። የእንግሊዝ ጦር የመጀመሪያ ጉዞውን ወደ ፖርት ሱዳን አደረገ። ከዚያም ሰኔ 3 ቀን 1860 ዓ.ም ሄሮዝ እየተባለች በምትጠራ የእንግሊዝ የጦር መርከብ ወደ እንግሊዝ ሀገር ለመመለስ ከፖርት ሱዳን ለቀቀ። ከአንድ ወር የባህር ጉዞ በኋላ ዓለማየሁ ቴዎድሮስ፣ ሻለቃ ስፒዲ እና ደብተራ ዘነበ ወደ ለንደን ሲደርሱ አብሯቸው የነበረው የ3 ዓመቱ ኢትዮጵያዊ ሕፃን ደግሞ ከሞግዚቱ ከኮሎኔል ቻርለስ ቻምበርሊን ጋር ሆነው ወደ ህንድ አገር ጉዞ ጀመሩ። በወቅቱ ህንድ የእንግሊዝ ቅኝ ግዛት ነበረች። ያ የ3 ዓመቱ ኢትዮጵያዊ ሕፃን በኋላ ሐኪም ወርቅነህ እሸቱ ዶክተር ማርቲን እያሉ የሚጠሩት ታላቁ የሕክምና ሊቅ፣ ዲፕሎማትና ኢትዮጵያዊው reformist የነበሩት ሰው ናቸው። ልዑል ዓለማየሁ ለንደን ከገባ በኋላ ሻለቃ ስፒዲ ወደ ዊንድሶር ቤተ መንግስት ንግስቲቷ ዘንድ ይዞት ሄደ። ንግስቲቷም ዓለማየሁን ትክ ብለው አዩት፣ አቀፉት። ከዚያም የተሰማቸውን ስሜት በሚከተለው መልኩ እንደገለጹት አጥኚው ፈቃደ ሀብቴ ጽፎታል። ጊዜው በጋ ነበር። ውድ ዓለማየሁ የአፄ ቴዎድሮስ ልጅ ያጌጡ የአቢሲኒያ ልብሶችን ለብሶ ከሻለቃ ስፒዲ ጋር ብቅ አለ። ከፍ ያለ ደስታ ተሰማኝ። ቀረብ ብዬ አቀፍኩት። ሁልጊዜ ስለ አባቱ የምሰማው ቁጣ ግን ከፊቱ ላይ አይነበብም። በጣም አይናፋር ሆኖ አገኘሁት። በእንግሊዘኛም ትንሽ አነጋገርኩት በማለት ንግስት ቪክቶሪያ ጽፈዋል።
ሻለቃ ስፒዲ የዓለማየሁ ሞግዚት በመሆኑ ባለው የወር ደመወዝ ላይ 400 ፓውንድ በየዓመቱ ተጨመረለት። ካፒቴን ስፒዲ ስለ ዓለማየሁ ሁኔታ በየጊዜው ለንግስቲቱ የሚያቀርበው ሪፖርት በጣም ጥሩ ነው። እሱም ደስተኛ መሆኑን ገልጾላቸው ነበር። ካፒቴኑ ወደ ህንድ ሀገር በስራ ተቀይሮ ሊሄድ መሆኑ ሲታወቅ ግን ችግር ሆነ። ዓለማየሁ ቴዎድሮስም ህንድ ሊሄድ ሆነ። በመጨረሻም ወደ ህንድ ሀገር ተጓዘ። ይህን ጉዟቸውን የእንግሊዝ ባለስልጣናት መቃወም ጀመሩ። የእንግሊዝ ሊበራል መንግስት የገንዘብ ሚኒስተር ሮበርት ላው ጉዞውን በግልጽ ከተቃወሙት ውስጥ አንዱ ነበሩ። ዓለማየሁ ከህንድ ሀገር እንዲመለስ ሚኒስትሩ ሮበርት ላው ለእንግሊዙ ጠቅላይ ሚኒስትር ግላድስተን ታህሳስ 18 ቀን 1870 ዓመተ ምህረት የጻፉትን ደብዳቤ ፈቃደ ሀብቴ አግኝቶ ይፋ አድርጎታል። ደብዳቤውም ወደ አማርኛ ሲመለስ እንዲህ ይላል። ጠቅላይ ሚኒስትር ግላድስተን፣ 10 ዳውኒንግ መንገድ፣ ለንደን። በመጀመሪያ የጠቅላይ ሚኒስትሩን ጤንነት እየተመኘሁ ስለ ልዑል ዓለማየሁ ጉዳይ ይህን መጽሐፍ ተገድጃለሁ። በአሁኑ ሰዓት ግልጽ ሊሆንሎት የሚገባው ነገር ቢኖር ዓለማየሁን በሞግዚትነት የተረከቡት ሻለቃ ስፒዲና ሚስቱ ሳይሆኑ መላው የእንግሊዝ ሕዝብ ነው። ስለ ዓለማየሁ የወደፊት ሕይወት እነ ሻለቃ ስፒዲ ከሚሰጡን ሐሳብ ወጣ ብለን መንግስታችን ዘላቂ መፍትሄ መሻት ያለበት ይመስለኛል። በመጀመሪያ ዓለማየሁን ከህንድ ሀገር ማስመጣት ይኖርብናል። ለወደፊቱ በአቢሲኒያ ፖለቲካ ከፍተኛ ሚና ይጫወትልናልና። የእኛ መንግስት ጥሩ ጓደኛና ጥቅም አስጠባቂ ይሆናል ብለን የምንጠብቀው ዙፋን ወራሽ ስለሆነ እንደ ህንድ በመሰለ በበሽታ፣ በድንቁርናና ኋላ ቀርነት የፊጥኝ ባሰረው ህብረተሰብ መካከል ማቆየቱ ተገቢ አይመስለኝም። አሁንም ቢሆን እስካሁን ድረስ እዛው እንዲቆይ መደረጉ በጣም አዝኛለሁ። በአስቸኳይ ወደ እንግሊዝ ሀገር እንዲመጣ ካልተደረገ ግን የመጀመሪያውኑ ዓለማየሁን ለማሳደግና ለማስተማር ከሀገሩ ማስወጣቱ ቁም ነገር አልነበረውም ማለት ነው። ሻለቃ ስፒዲና ሚስቱ አንዳንዴ የሚናገሩትንና የሚያደርጉትን አያውቁም። እኔ እርስዎን ብሆን ባልና ሚስቱ የሚሉትን አልሰማም ወይም አልስማማም። የዓለማየሁ ከእነርሱ ጋር መቆየት ከራሳቸው የኢኮኖሚ ጥቅም ጋር የተገናኘ በመሆኑ መቼውንም ቢሆን እውነትን ለዓለማየሁ የሚበጀውን ነገር መናገር አይፈልጉም። ለዓለማየሁ እንግሊዝ ሀገር እንደተመለሰ የሚገባበት ትምህርት ቤት አዘጋጅቻለሁ። ብራይተን የሚገኘው የቻልተንም ኮሌጅ ርዕሰ መምህር የሆነው ጂክስ ብሌስ በራሱ የግል ትምህርት ቤት አስቀምጦ እንዲያስተምረው ተስማምተናል። ጂክስ ብሌስ 9 ሴት ልጆች ስላሉት ዓለማየሁ መቼውንም ቢሆን ብቸኝነት አይሰማውም ብዬ አምናለሁ። ዓለማየሁን ይህንን የምኮራበትን የበለጸገ ባህላችንን የምናስተምርበት ከዚህ የበለጠ እድል የሚያጋጥመን አይመስለኝም። ከዚህ በተረፈ ግን የእርስዎን ትዕዛዝ ለመፈጸም ዝግጁ ነኝ። ታዛዥዎ ሮበርት ላው ቻንስለር። ግልባጭ ለንግስት ቪክቶሪያ፣ ዊንድሶር ቤተ መንግስት፣ ዊንድሶር። በዚህ ደብዳቤ ሐሳብ ንግስት ቪክቶሪያ በመበሳጨታቸው ድፍረት የተሞላበት ደብዳቤ መሆኑን አስቆጥቷቸዋል ይባላል። ህንድ ሀገር የሚገኘው ካፒቴን ስፒዲ ደግሞ የተፈጠረውን ጉዳይ አያውቅም። እንዲያውም ለንግስቲቷ ደብዳቤ ጻፈ። አለማየሁ ወደ እንግሊዝ ሀገር መጥቶ ትልቅ ትምህርት ቤት መማር አለበት። ስለዚህ ለእኔም ቅያሬ ይሰጠኝ ብሎ ጻፈ። የልዑል አለማየሁ ጉዳይ የእንግሊዝን ባለስልጣናት ያጨቃጭቅ ገባ። ይባስ ብሎ ሻለቃ ስፒዲ ወደ ማሌዥያ ተቀየረ። በዚህ ወቅት እነ ሮበርት ላው የልዑል አለማየሁን ከካፒቴን ስፒዲ እጅ ለመንጠቅ ምቹ ሁኔታ ወይም ጊዜ ተፈጠረላቸው። ሮበርት ላው ለባለስልጣናቱ የሚከተለውን ደብዳቤ መጻፉ ይነገራል። የአለማየሁን የወደፊት ሕይወት በሚመለከት ቋሚ መመሪያ ሊኖረን ይገባል። ይህ ምስኪን ልጅ አጋጣሚ ሆኖ በመጀመሪያ በአንድ ወታደር እጅ በመውደቁ እሱ ዛሬ አፍሪካ፣ ነገ ህንድ፣ ከነገ ወዲያ ደግሞ ቻይና ይሄድ ተብሎ በተወሰነ ቁጥር አብሮ መንገላታት የለበትም። በአሁኑ ሰዓት ሻለቃ ስፒዲ ወደ ማሌዥያ ፒናንግ እንዲሄድ መታዘዙ ቀደም ሲል አለማየሁን እንዲያስተምር ያደረገውን ስምምነት እዚህ ላይ ለማቆም ወስኛለሁ። በተረፈ ግን ሻለቃ ስፒዲ አለማየሁን ወደ እንግሊዝ አገር አምጥቶ ለርዕሰ መምህሩ ለጃክሰን ብሌክስ እንዲያስረክብ አስፈላጊውን ትዕዛዝ ሰጥቻለሁ በማለት ጻፈ። ከብዙ ጭቅጭቅና የደብዳቤ ልውውጦች በኋላ ልዑል አለማየሁ ወደ ጃክስ ብሌስ ዘንድ ተዘዋወረ። ለ4 ዓመታት ማለትም እስከ 1875 ዓመተ ምህረት ከጃክስ ብሌክስ ጋር በትምህርት ቆየ። ልዑል አለማየሁ በተማሪዎቹና በመምህራን በባለስልጣናት ዘንድ እጅግ ተወዳጅ ልዑል ነበር። የጦር አካዳሚ ትምህርቱንም በሚገባ ተከታትሎ ነበር። አለማየሁ ፈረንሳይና ሌሎች ከተሞችን ከጎበኘ በኋላ መታመሙ ተሰማ። ንግሥት ቪክቶሪያም ይህን የአለማየሁን ጤና ማጣት ሲሰሙ ደንግጠው ወዲያውኑ ከሚማርበት ከሳንድረስት ጦር አካዳሚ ወጥቶ ከልዩ ጸሐፊያቸው ቤት ሆኖ ሕክምናው እንዲከታተል የአለማየሁ ጉዳይ ለሚመለከታቸው ባለስልጣኖች ቴሌግራም ማድረጋቸው ተጽፏል። ሳምንት በማይሞላ ጊዜ ውስጥ አለማየሁ ከነበረበት ኮሌጅ አውጥተው ወደ ንግስቲቱ ልዩ ጸሐፊ ቤት ወሰዱት። ህመሙም እየጠናበት ሄደ። ልዕልት ቪክቶሪያ ይህንን ህመሙን አስመልክቶ የሚከተለውን ጻፉ። ውድ አለማየሁ በጣም ታሟል። በመጨረሻ የተደረገው ምርመራ ትንሽ ተስፋ ፍንጭ የሚሰጥ ይመስላል። ነገር ግን ህይወቱ አደገኛ ጊዜ ላይ ነው ያለችው። በሳምባ በሽታ በጣም ይሰቃያል። አለማየሁ መርዝ አቅምሰውኛል ብሎ ስለሚጠራጠር ምግብና መድኃኒት የመውሰድ ፍላጎቱ ቀንሷል። በዚህም ምክንያት በየዕለቱ ሰውነቱ እየደከመ በመሄድ ላይ ነው። ከቅርብ ቀናት ጀምሮ ግን ዶክተሩ ያዘዘለትን መድኃኒት መውሰድ ጀምሯል። መርዝ አብልተውኛል የሚለው ሐሳቡን ትቷል። በተረፈ ግን ለልጅ አለማየሁ እንጸልይለት። መረጃዎችን ከእንግሊዝ ቤተ መንግስት የሰበሰበው ፈቃደ ሀብቴ ከዚህ በኋላ የተፈጠረውን ሁኔታ በሚከተለው መልኩ ይገልጸዋል። የአለማየሁ ዶክተር የንግስቲቱን የግል ሐኪምና ሌሎች የታወቁ የሕክምና ሰዎችን አነጋገረ። ለንግስት ቪክቶሪያ የአለማየሁን ሕይወት ማዳን የማይቻል መሆኑን ህዳር 11 ቀን 1879 ዓ.ም ተነገራቸው። በጣም በጣም በማዘን አንድ የመጨረሻ ደብዳቤ ጻፉለት። አለማየሁ አልጋ ላይ ተኝቶ እያቃሰተ የንግስት ቪክቶሪያ ደብዳቤን ለማንበብ ጥረት አደረገ። የነበረውን ሁኔታ የንግስቲቱ ልዩ ጸሐፊ ሚስት እንዲህ ብለው ይገልጹለታል። አለማየሁ ደብዳቤውን ከማን እንደተጻፈ ለማወቅ የደብዳቤውን አድራሻ መፈለግ ጀመረ። የንግስቱ ቪክቶሪያ ስም እንዳየ ፈገግ አለ። ፖስታውን ቀደደና ወረቀቱን ወጣ አድርጎ ትንሽ መስመሮችን እንዳነበበ በጣም ስለደከመው ደብዳቤውን ሊያነብ በሚችልበት ቦታ ላይ እንዳስቀምጥለት ጠየቀኝ። አንገቱን ወረቀቱ ወደ ተቀመጠበት ዘወር አድርጎ የጀመረውን ለመጨረስ ታገለ። አልቻለም። በመጨረሻ እጄን ይዞ ማቃሰት ጀመረ። በመጨረሻም የሻለቃ ስፒዲና የጃክስ ብሌክስ ሚስት እጃቸውን እንደያዘ በ19 ዓመቱ ህዳር 14 ቀን 1879 ዓ.ም ከጠዋቱ 3 ሰዓት ላይ አረፈ። በንግስት ቪክቶሪያ ትዕዛዝ አለማየሁ ዊንድሶር በሚገኘው የጊዮርጊስ ቤተክርስቲያን እንዲቀበር ተደረገ። በሞተ በሶስተኛው ቀንም ንጉሳዊ ቤተሰቦችና ከፍተኛ የመንግስት ባለስልጣኖች በተገኙበት የቀብር ስነ ስርዓቱ ተፈጸመ። የታላቁ ንጉስ የአጼ ቴዎድሮስ ልጅ ልዑል አለማየሁ ይህችን ዓለም በሞት ሲለይ ንግስት ቪክቶሪያ የሚከተለውን ጻፉ። የአለማየሁን መሞት ዛሬ ጧት ነው የሰማሁት። ጥልቅ ሐዘን ተሰማኝ። ባይተዋር እንደነበር ባይተዋር ሆኖ ሞተ። ከመጀመሪያው ጀምሮ ደስተኛ ልጅ አልነበረም። በወጣትነቱ ካሳደጉት ዘመዶቹና ወገኖቹ ርቆ መኖር ለወጣቱ አለማየሁ ከባድ ፈተና ነበር። ጥቁርና አፍሪካዊ ሆኖ መኖር በእኛ ህብረተሰብ አስቸጋሪ መሆኑን ተረድቶታል። አንድ ቀን ሊያየኝ የመጣ ቀን ለምን አንዳንድ ሰዎች ትኩር ብለው ያዩኛል ብሎ የጠየቀኝ ትዝ ይለኛል። መልስ አልነበረኝም። ወጣቱ አለማየሁ ቆንጅዬና ተናፋቂ ወጣት እንደነበረ ቆንጅዬና ተናፋቂ ወጣት ሆኖ ሞተ። ባይተዋሩ አፍሪካዊው ኢትዮጵያዊው ልዑል አለማየሁ ቴዎድሮስ ላይመለስ ተሸኘ።